የኢትዮ ላል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ዛሬም በሌላ ቪዲዮ መጥቻለሁ። እዚህ ያቀረብኳቸው ነገሮች አሉኝ። እዚህ ላይ ጨው አለኝ። እዚህ በቤት ውስጥ የማዘጋጀው ቅመም የተለያዩ ቅመሞች አንድ ላይ ሆኖ ማለት ነው። እዚህ ቁንዶ በርበሬ ዱቄት፣ እዚህ ነጭ ሽንኩርት ዱቄት፣ እዚህ ደግሞ ለዳቦ ዱቄት የምንጠቀምበት ዱቄት ነው። እዚህ ላይ የዶሮ ስጋ አለኝ፣ chicken breast የምንለው መላላጫው ማለት ነው። እዚህ ጣውላ አቅርቤ ያለው እነዚህም በሂደት እየሰራሁ አሳያችኋለሁ። በቤታችን ውስጥ በርገር በዶሮ ስጋ በርገር እንዴት ማዘጋጀት እንደምንችል ላሳያችሁ ነው የመጣሁት። እነዚህን ከሰራው በኋላ የሚደረገውን ደግሞ እያደረግኩ አሳያችኋለሁ ማለት ነው። ይሄኛው ይኸው እንደምታዩት ታጥቦ የተዘጋጀ የዶሮ ስጋ ነው። ይኸው እንደምታዩኝ እንደዚህ አድርጌ ቀስ አድርገን እጃችን ለሁለት እንደዚህ እናደርገዋለን ማለት ነው። ምክንያቱም አንድ ከሆነ እሳት ስናበስለው እሳት ላይ ደርሰው ይችላል ውስጡ። እንደዚህ ለሁለት ከሰነጣጠኩት በኋላ ይህን ተጠቅሜ ይሄ እንደምታዩት እንትን አለው። ይህን በመጠቀም እቀጠቅጠዋለሁ እንደዚህ ውስጡ ላይ እንትኑ እንዲገባልኝ ቅመሙና እሳቱ መብሰሉ ውስጡ ላይ እንዲገባ ማለት ነው። ልክ እንደዚህ ሁሉንም በደንብ ከቀጠቀጥኩት በኋላ እንደዚህ እያገላበጥኩኝ በቅመም አድርጌ ሽት አድርጌ ለተወሰነ ደቂቃ አቆየዋለሁ። ቅመሞቹን እያንዳንዱ ጨውም አደርግበታለሁ። እንደዚህ በቀጠቀጥ ነው በውስጡ በውስጡ ይገባል። እንደዚህ አድርገን ለተወሰነ ደቂቃ እናቆየዋለን። እንደዚህ በላስቲክ እሽግ አድርገን ክዳን ካለውም በክዳን ፍሪጅ ውስጥ እናቆየዋለን ማለት ነው። አሁን ይሄኛውን አዘጋጃለሁ። ይሄኛውን ለምንድን ነው ያቀረብኩት? ልክ በባለፈው አሳ ስጠብስ ይሄን ተጠቅሜ ነበር፣ fish fry የሚል። ለ chicken ም እንደዛው chicken fry የሚል አለ። ግን ይሄን ማግኘት ለማይችል ሰው በቤታቸው ማዘጋጀት ቢፈልጉና ይሄ ነገር ባይኖራቸው የ chicken ኑ ማለት ነው፣ በቤታቸው ውስጥ በቀላሉ ይሄን ለዳቦ የምንጠቀምበትን ዱቄት ነጩን ዱቄት አድርገን ቅመሞችን እዚህ ላይ ማድረግ እንችላለን። ይሄ የነጭ ሽንኩርት ዱቄቱ ነው። ያው ቅድም ያሳየኋችሁን ቅመሞቹን ተጠቅመን እያንዳንዱን ቅመሞች ተጠቅመን መጀመሪያ ላይ ያሳየኋችሁን ማለት ነው። ልክ እንደዚሁ ማዘጋጀት እንችላለን ማለት ነው። ይሄም ቁንዶ በርበሬው ነው። ጨው ትንሽ እናደርግበታለን። እዛም አብረን ስላሸን እንዳይበዛብን ጨው እናደርግበታለን። ኮስተር እንዲልልን ከፈለግን ትንሽ በርበሬ ወይም ሚጥሚጣ፣ እኔ ልጆች ስለሚመገቡት ሚጥሚጣ አላደርግም። በርበሬ ግን ትንሽ አደርግበታለሁ። አድርጌ አሳያችኋለሁ። ልክ እንደዚህ ዱቄቱን ቅመማ ቅመሞችን ተጠቅመን በቤታችን ማዘጋጀት እንችላለን ማለት ነው። አሁን እዚህ ላይ ይሄን ድስቴን እጥድና ዘይት አድርጌ ዘይቴን አሞቃለሁ። ዘይቴን እያጋልኩ ነው። እዚህ chicken ኑም ከፍሪጅ አውጥቼዋለሁ። በዚህ ሁኔታ አሁን እዚህ ባዘጋጀሁት እንደዚህ ልክ በባለፈው አሳውን እንዳደረግኩት ይሄኛው በቤት የተዘጋጀ ነው። በዚህ በዱቄቱ ልውስውስ እናደርገውና የጋለው ዘይት ላይ እንጠብሰዋለን ማለት ነው። በዚህ ሁኔታ እንጠብሰዋለን chicken ኑን። አሁን ይሄኛውን ቀስ አድርጌ አስገባለሁ። ያው መጠንቀቅ አለብን። እንደዚህ እያገለባበጥን እስከሚበስል ድረስ ማቆየት አለብን፣ brown እስከሚሆን ድረስ። አሁን ይሄ እንደዚህ ወጋ አድርጌ ሳየው መብሰሉ ያስታውቀኛል እና የሰጠሁትም ሰዓት አለ፣ ከለሩም ያስታውቃል። ሁሉንም እናወጣለን ማለት ነው እንደዚህ። ከዚህ በኋላ እንዴት እንደማስተካከለው አሳያችኋለሁ። ይህ እንደምታዩት ሁሉም ነገር ደርሷል። እዚህ ዳቦ አቅርቤ ያለው ለበርገር የሚሆነኝ፣ እዚህ ድንች ሰርቻለሁ፣ ድንች ጥብስ። እዚህ ላይ ሰላጣ፣ ቲማቲም እና cucumber pickles አቅርቤ ያለው። እዚህ ከቻፕ አለኝ፣ ያው ያበሰልኩት አለው። አሁን እንዴት እንደማዘጋጀው አሳያችኋለሁ። አንዱን chicken እንደዚህ የበሰለውን እንደዚህ አነሳና እዚህ ላይ አደርገዋለሁ። እዚህ ላይ ከቻፕ ነው የማደርግበት። የልጆች ምርጫ፣ አሁን የልጆች ምሳ ሰዓት ስለሆነ ከ class ይወጣሉ ማለት ነው። ያው ቤቱ ነው class ኡ እየታያችሁ ነው። እንደዚህ ካደረግኩ በኋላ እነዚህን ሰላጣውን፣ ይሄን ቲማቲም፣ እንደዚህ አድርጌ አቀርብላችኋለሁ ማለት ነው። ያምራል ሲያዩት ራሱ። እዚህም እንደዛው ልክ እንደዚህ እናደርግና ይኸው በዚህ መልኩ ለልጆቻችን እያዘጋጀን መመገብ እንችላለን ማለት ነው። አሁን ይመጣሉ ልጆች ምሳቸውን ሊበሉ። ይኸው ይሄን ይመስላል። እንደዚህ አዘጋጅተን chicken ኑን በቤታችን ጠብሰን ሰላጣውንም ሁሉን ነገር አዘጋጅተን ልክ ውጭ እንደሚያገኙት በቤት ለልጆቻችን ማዘጋጀት እንችላለን ማለት ነው። አሁን ልጆች ምሳቸውን ሊበሉ ይመጣሉ። እስኪ የሚሉትን እንሰማቸዋለን። ኑ፣ የት ናችሁ?
እዚህ ነን እናቴዋ።
Hi hi በሏቸው ጓደኞች።
Hi.
እስኪ ብሉና እስኪ የምትሏቸው እንዲስሟችሁ።
እሺ እናቴ፣ እንሞክረው።
ሞክሩት።
ይጣፍጣል ይመስላል።
አረ።
አሃ።
እሱ ጥሩ ነው።
እስኪ በደንብ አጣጥሙት።
በጣም ነው የሚጣፍጠው።
እውነት?
እውነት።
ይሞክሩት።
ኢትዮላል subscribe አድርጉ።
ሞክሩት በያቸዋ።
ሞክሩት፣ ይጣፍጣል በጣም።
በጣም ይጣፍጣል።
ይኸው እንግዲህ ልጆች በፍቅር ወደውት እየበሉ ነው። በቃ ያዙና ሂዱና ብሉ። Bye bye።
ትወዱታላችሁ አውቃለሁ።
እሺ ሂዱ።
Bye bye.
Bye bye። ሌላ ቀን እንተያያለን።
Okay። ልጆቹም ወደውታል። የተረፈውንም ደግሞ አዘጋጀዋለሁ። ጓደኞቼ፣ እንግዲህ የዛሬው ስራዬ በዚህ ጨርሻለሁ። ይሄን ይመስላል። ልጆች ምሳቸውን በልተው ገብተዋል። ሁላችሁም በየቤታችሁ ለልጆቻችሁ እንደዚህ እየሰራችሁ፣ የቤትን የመሰለ ነገር የለም። በቤት በራሳችን ዘይት ጠብሰን ነው በምናውቀው። ሁሉም ነገር በቤት ሲሆን ጥሩ ነው። ለልጆች በተለይ ለጤናቸው ጥሩ ነው ማለት ነው። ሁላችሁም ሞክሩት። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ የኢትዮላል ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። መልካም ጊዜ።